السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? ራሂ ቲዩብ or ኢምራቱ ሳሊሃዎች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ተቃራኒ ስሜት ወይንም ነገሮችን አፍራሽ አድርገን እንድናያቸው፣ በአንድ ነገር ላይ መልካም አይነት እሳቤ ማለት ነው፣ positive የሆነ ነገር እንዲኖረን የማያደርገን፣ የሆነ ነገር ለመስራት አስበን እንዲሳካ አቅም የሚሰጠን ነገር፣ ያ ነገር እንዳሳካው፣ ይህ የህይወት ግቤ ነው እንዳሳካው፣ ግልጽ የሆነ ነገር ኑሮ እንድናሳካው እንዳንጥር የሚያደርጉን ነገሮች ናቸው። እነዚህን ስሜቶች ነው እየቀረፍን ያለ ነው። ህይወትን በቆንጆ መልኩ እንዳናያት የሚያደርገን ተቃራኒ ስሜት ነው። ነገሮችን በመጥፎ መተርጎም ብቻ፣ ልክ ሱኡ ዘን እንደሚባለው ማለት ነው። እና መልካም ጥርጣሬም የማይኖርብን ነገሮች አሉ። በሰዎችም ጋር ያለን ግንኙነት፣ በስራችንም፣ በሁሉም ነገር ላይ። So ዛሬ እስኪ እኛ ልብ ለልብ እንነጋገር። እኛ ያለንበትን እየኖርነው ያለውን ህይወት መነጋገራችን ምናልባት ቢያግባባን፣ ቆም ብለን በህይወታችን ላይ እንድናስብ ቢያደርገን ማለት ነው። Especially በአረብ ሀገር ላይ ያለን እህቶች ከመጀመሪያው ሲጀምር በብዙ አይነት ምክንያት ነው የምንወጣው ከሀገር። ግማሹ በችግር ምክንያት የቤተሰቡን ህይወት ለማስተካከል ሊሆን ይችላል። የኛ የተሰደድነው ሰዎች ምርጫ ላይሆን ይችላል። የኛ ምርጫ መማር ወይንም ሌላ ነገር ሊሆን ይችላል የህይወት ግባችን። ግን የቤተሰብን ችግር ደግሞ ስናይ ቤተሰቦቻችንን ለመርዳት፣ የቤተሰብን ህይወት ለማቃናት ብለን ልንሰደድ እንችላለን። Or ካለን የህይወት አለመስተካከል መዛባት ሊሆን ይችላል። ወይ የትምህርት ውጤት ስላልመጣ ሊሆን ይችላል። ወይ ደግሞ የባል ሽሽት ሊሆን ይችላል። ወይ ልጅን ለማሳደግ በብዙ አይነት ምክንያት ለቅብጠትም ሊሆን ይችላል። የራሳችንን ብቻ ሳይሆን አለን ለቅብጠትም የሚወጣ ስላለ ማለት ነው። ያኔ ነገሮችን ባለመረዳት በብዙ አይነት ምክንያት፣ anyhow በብዙ አይነት ምክንያት ከሀገር እንወጣለን፣ እንሰደዳለን ለስራ። ያ ስራ ተሰርቶ የሆነ ግብ አለው። እሺ፣ የሆነ ግብ አለው እና ያ ግብ ቤተሰብ መርዳት ከሆነ በምን አይነት መልኩ እረዳለሁ የሚለው ነገር ፕላን የለውም። ራሴን መለወጥ ከሆነ በምን አይነት መልኩ ራሴን እለውጣለሁ የሚለው ነገር ፕላን የለውም። እነዛ ነገሮች መኖራቸው የሚያመለክተን ምንድነው? ብዙ አመት ይሰራል። 3 አመት፣ 4 አመት፣ ይሄ እንኳን በጣም simple ነው። 7 አመት፣ 8 አመት፣ 9 አመት የሚቆዩ እህቶቻችን ይኖራሉ። ግን የሰሩት ስራ እዚህ ጋር ማለት ነው፣ 7 አመት፣ 8 አመት የቆዩ እህቶችና 1 አመት የቆየች እህት በጣም different፣ በጣም ለውጥ ያላቸው አሉ። ይችኛይቱ ጠንካራ ሆና ሰርታ የሆነ ግብ ኑሯት ለዛ ግቧ ስትለፋ፣ እነዚህኞቹ ደግሞ ባገኙት አጋጣሚ እዚህ ቤተሰብ ሲደጉሙ፣ እዚህ ለህይወታቸው የሆነ ነገር ሲሉ የተዘበራረቀ አይነት ስሜት፣ ብቻ ገንዘብ ማግኘታቸውና የዕለት ከዕለት ነገሮቻቸውን መዝጋታቸው ይታያቸውና በዚህ ሁኔታ እድሜ ይገፋል። ዋናው ትኩረት ልመጣበት ያሰብኩት ምንድን ነው? ይህን ተቃራኒ ስሜት እንድናስብ የሚያደርገን ምንድን ነው? የእድሜ መግፋት፣ የጊዜዎች መሄድ ማለት ነው። የጊዜዎች መሄድ እነዛን የሚያደርጉብን በቃ ቁርጥ ያለ የሆነ ግልጽ የሆነ የህይወት ግብ የለንም፣ ግብ የለንም። ምክንያቱም ግብ ሲኖረን እኔ ለምሳሌ የሆነ ነገር ማድረግ ፈለኩ፣ ቤተሰቤን መርዳት ከሆነ የምፈልገው፣ እሺ የምረዳቸው ለምኑ ነው? ያኔ እርዳታዬ በምን ላይ ነው የሚሆነው? ለእነሱ ቤት መስራት ነው ወይንስ መስሪያ ማቋቋሚያ መስጠት ነው ወይ የሆነ ነገር ነው እነሱ ላይ ማድረግ የምፈልገው? እሺ ምን ያህል ጊዜ ይፈጃል? ምን ያክልስ ይፈልጋል? ይሄን ነገሮች ገደብ አድርጌለት ከሆነ ለዛ ነገር ግዴታ እኔ መጣር አለብኝ ማለት ነው። ያ ነገር እስኪሳካ ድረስ ሌላ አላማ ወይም ፕላን ብዬ የሚይዘው ነገር አይኖረኝም። እኛ ጋር ግን ይሄ ነገር የለም። የምንፈልገውን ነገር አትኩረን ይዘን አጥብቀን ይዘነው ለዛ ነገር አንለፋም። በየመንገዱ የምናገኛቸውን ነገሮች ልክ እንደ life ነው የምናያቸው። Even በቤተሰብ ደረጃ እንኳን ቤተሰብን ለመርዳት ወጥተሽ ፕላን ጀምረሽ በመካከል ብዙ ነገሮችን ቢሉ፣ ወንድምሽ ብር ቢልሽ፣ እህትሽ ብር ብትልሽ፣ ምን እንደዚህ እየላክሽው እዛ የምትፈልጊው ነገር ላይ አትደርሽም። ሁለተኛ የጊዜ ገደብ የለሽም። ዝም ብለሽ መስራት ነው ያ ነገር እስኪሳካ፣ የአንቺ እድሜ እየሄደ ነው። ስለዚህ ከዛ በኋላ አንቺ ወይ አለመማርሽ፣ ወይ የሆነ ነገር አለመስራትሽ፣ ወይ ለራስሽ የሆነ ነገር አለማቋቋምሽ፣ ብቻ የሆነ life ሽ ወይ በጊዜሽ አለመውለድሽ፣ አለማግባትሽ፣ ብዙ ነገሮች ወደ ኋላ መቅረትሽ የሆነ time ላይ ይቆጭሽና ወይን እንዲህ አድርጌው በነበር። Even አሁንም እንኳን አሁንም 7 አመት 8 አመት ቆይተሽ ምንም ላታደርጊ ትችያለሽ። ብዙ አመት ቆይተሽ ምንም ላታደርጊ ትችያለሽ። ግን አሁንም ቆመሽ እያሰብሽ ያለሽው ምንድን ነው? ምን አለ እንደዚህ አድርጌው በነበር የሚለው ሀሳብ ውስጥ ነሽ እንጂ አሁን ቆሜ ምን እፈልጋለሁ የሚለው ሀሳብ ላይ አይደለሽም። ቆሜ ምን እፈልጋለሁ፣ እኔ ምን ባረግ ነው የሚያስደስተኝ የሚለው ነገር አንቺ ጋር አልመጣም። ያ ማለት ግልጽ የሆነ አሁንም የህይወት ግብ የለሽም ማለት ነው። ስለዚህ የህይወት ግብሽ ይኖርሻል። በቃ አንቺ ምን ብታደርጊ ነው የሚያስደስትሽ? አሁን ላይ ምንም ይሁን ምንም ጊዜው አይረፍድም። በቃ በየትኛውም time ማለት ነው ጊዜው አይረፍድም። Even ይሄ ያሳለፋችሁት ጊዜ የሚቆጫችሁ እኮ የእናንተ የህይወት ግብ ስላልሆነ ነው። የምትኖሩት ለሌላ ስለሆነ ነው። ነገር ግን እናንተ ግባችሁስ ሆኖ ቢሆን የምትሰሩለት ነገር የህይወት ግባችሁ ሲሆን even if ስኬታማ እንኳን ባትሆኑ በዛ ነገር ደስተኛ ናችሁ። በዛ ነገር አትጸጸቱም። በቃ እስኪሳካ ድረስ ትጥራላችሁ ማለት ነው፣ ትቀጥላላችሁ። አሁንም ቢሆን ውጭም ያለን ማንም የለም፣ ማንም የለም ግልጽ የሆነ ግብ ያለው፣ የጊዜ ገደብ ያለው፣ የአመታት ገደብ የለውም፣ ማንም የለውም። ቢኖራቸው ሂደው ተመልሰው አይመጡም። ሂደው የሆነ ነገር አድርገው ተዝረክርኮ እንደገና ተመልሶ መምጣት ነው። ሌላ ግብ የለውም። የማንኛውም ሰው ህይወት ማለት ነው። እርግጠኛ ነኝ ሀቂቀተን ስደት ላይ የወጣ ሰው መቼም በህይወቱ ውስጥ የሰው ቤት ሰራተኛ የመሆን ህልም ወይም ግብ ያለው ሰው የለም። እንደዛም የሚዘገንን ነገር የለም እዚህ ሀገር ላይ ማለት ነው። በሀገርሽ ላይ የፈለገ ቆሎ ሽጦ ማደር በጣም ክብር አለው። ያኒ እኔ ሎሚ ሽጬ ባድር I like it አገሬ ላይ ማለት ነው፣ ሰርቼ ለፍቼ። ግን ሰው ሀገር ላይ ሆነሽ ያኒ like ባርነት ማለት ነው። አንቺ የራስሽ የሆነ time የለሽም፣ የራስሽ የሆነ ጊዜ የለሽም፣ የራስሽን ሀሳብ የምታራምጅበት ጊዜ የለሽም፣ ዲንሽን የምታገለግሊበት ጊዜ የለሽም፣ ቤተሰቦችሽን የምትረጂበት፣ ያኒ ቤተሰቦችሽን የምታገለግይበት፣ ከቤተሰቦችሽ ጋር ያለሽ ግንኙነት፣ ማህበራዊ ኑሮ የመኖር ምንም አይነት ነገር የለሽም። በቃ አንቺነትሽን አጥተሽ ነው አረብ ሀገር ውስጥ የምትኖሪው። እና ይህ ነገር ቆጭቶት ሰው የሆነ ግብ ሊኖረው ይገባል። በቃ የጊዜ ገደብ ሊኖረው ይገባል። ይህን ነገር ማድረግ አለብኝ የሚለው ነገር ማለት ነው እንጂ እድሜ ልክ oh my እኔ በጣም በጣም ያማል። ያኒ ይህን ነገር ደግሞ ማንም ሊረዳው አይችልም። ወጥቶ ያኒ እየኖረው ያለ ሰው ካልሆነ በስተቀር ወይንም ደግሞ በዚህ ነገር ምቾት ይሰማዋል ብዬ የማስበው አገር ውስጥ ያለ life ኡ በጣም የተበላሸበት ሰው ማለት ነው። አላስተካክለውም ብሎ ያሰበ ሰው። እና sorry ጉንፋኑ እንደሆነ አልለቀቀኝም። ያኒ life ኤ በቃ በጣም የተበላሸ ነውና ከቤተሰብም ከሰውም ከትዳርም ከምንም ያኒ የሆነ life ኡ የጨለመበት ሰው እዚህ የበላ መተኛቱ ምናምን ያ life መስሎ ሊታየው ይችላል፣ አላስተካክለውም ብሎ ላመነበት ሰው። ግን ያም አይደለም፣ የማይስተካከል ነገር የለም። ስለዚህ እህቶች እኔ ልላችሁ የምፈልገው አንደኛ የእድሜ መሄድ አያሳስባችሁ። እድሜ የሚሄደው፣ ጊዜ የሚሄደው፣ ኃይል የሚሄደው፣ ጉልበት የሚሄደው ነገ አይቆጫችሁ። አሁን ባላችሁበት ሰዓት ላይ ቆም ብላችሁ ምንድነው የምትፈልጉት? በቃ የምትፈልጉትን ነገር ወስኑና ለዛ ነገር ደስተኛ ሆናችሁ ኑሩለት። ነገ እንዳትቆጩበት። Even አሁን አትቆጩበት። በቃ ስላለፉት ነገሮች አትቆጩባቸው። እድሜዎች ማለፋቸው አይደለም፣ የህይወት ግባችን አለመኖሩ ነው። የምንሰራለት ነገር፣ የምንለፋለት ነገር ግልጽ አለመሆኑና እኛ ለምንፈልገው ነገር ጊዜ አለመስጠታችን ነው ስኬታማ እንድንሆን የማያደርገን ማለት ነው። ቤት መስራት ከሆነ ፕላንሽ በጎን ገንዘብሽ እንደፈለግሽ መላክ፣ ያልሆኑ ነገሮችን መግዛት፣ እቃ ኮተት ማብዛት ምናምን አያስፈልግሽም። Even ያላቅምሽ ሌሎች ቦታዎች ውስጥ መግባትም አያስፈልግሽም። ለዛ ነገር ትለፊያለሽ። ጊዜ ገደብ አድርጊለት፣ አብጅለት። እያንዳንዱ ነገር በገደብ ይኖረው ማለት ነው። እያንዳንዱ ሰው የሆነ ፕላን ሲኖረው እንዴት፣ መቼ የሚለውን ነገሮች ያኒ ጠንቅቆ ሊያውቅ ይገባል። ያ ነገር ከሌለ መቼም አይሳካም ማለት ነው። የህይወት ግብ ብቻ መኖሩ፣ ዝም ብሎ ይሄን ነገር እፈልገዋለሁ ብቻ ማለቱ ያለ እቅድ፣ ያለ ጊዜ፣ ያለ መስዋዕትነት፣ ያለ ልፋት አይገኝምና ማለት ነው። ስለዚህ ኢንሻአላህ በያላችሁበት ሰላማችሁ ይብዛ። ሀሳቤም ከገባችሁ ገብቷችኋል እና ኢንሻአላህ ጀዛኩሙላህ ኸይር። ግን ስለምታዳምጡኝ ለመልካም comment ኣችሁ አመሰግናለሁኝ። ይህ የእናንተ መልካምነት ነው ሁሌም ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።